ሰላም ጤና ይስጥልን። እንዴት ናችሁ? እንደምን ቆያችሁ? የተከበራችሁ የፖድካስቱ ቤተሰቦች፣ ያው በፖድካስቱ እንግዲህ ከእግር ኳስ ጨዋታዎች በፊትም ከእግር ኳስ ጨዋታዎችም በኋላ ዘርዘር ያሉ ጉዳዮችን እያነሳን የእግር ኳስ ሀሳቦችን ሰፋ አድርገን እያነሳን ቆይታ እናደርጋለን። ዛሬ ደግሞ እስኪ ከ game ኦች ትንተናዎችና ከተጫዋቾች የዝውውር ጉዳዮች ወጣ እንበልና እስኪ አዳዲስ የፈረሙ ተጫዋቾች በዚህ ሳምንት እንዲሁም የ next week የ international break ኦች ስለሆኑ አዳዲስ በአውሮፓ ትልልቅ ቡድኖች የፈረሙ ተጫዋቾች በሜዳ ላይ የነበራቸው የመጀመሪያዎቹ ጨዋታ አፈጻጸማቸው ምን ይመስላል የሚለውን ለመመልከት እንሞክራለን። ዛሬ የምጀምረው ከአርሰናሉ የአማካኝ ክፍል ተጫዋች ከሆነው ማርቲን ዙቢሜንዲ ይሆናል። ማርቲን ዙቢሜንዲ እንደምታውቁት የአማካኙና የተከላካዩን እንቅስቃሴ controller ነው፣ linker ነው፣ የሚያገናኝ ተጫዋች ነው። እንዲሁም incisiver ነው፣ የእንቅስቃሴ ቀስቃሽ ነው። እነኚህ ሶስቱ ነገሮች በአርሰናል የመጀመሪያዎቹ ሶስቱ ጨዋታዎች ላይ በግልጽ ታይተዋል። ምን ሊሆን እንደሚችል፣ በቀጣዮቹ ጊዜያቶች ይሄ ተጫዋች በአርሰናል የጨዋታ እንቅስቃሴ ውስጥ ምን ሊጨምር እንደሚችል በግልጽ እየታየ ነው። በተለይ በሁለቱ የመጀመሪያ ጨዋታዎች፣ እንደገና በሊቨርፑል ጨዋታም አርሰናል ምንም እንኳ የማጥቃት ፍላጎትና ደረጃው በርከት ያለው የስፖርት ቤተሰብ እየተቸው ቢገኝም positive የነበሩት ጉዳዮችም አሉ እዚህ ጨዋታ ላይ። ለምሳሌ የሊቨርፑል የመጫወት አደረጃጀት፣ የእንቅስቃሴው እድገት ወደ አርሰናል የሜዳ ቀጠና መጥቶ አርሰናል እንዳይጠቃ ወይም ደግሞ አርሰናል ጫና ውስጥ እንዳይገባ የተደረገበት መንገድ ከዚህ በፊት የአርሰናል የጨዋታ እንቅስቃሴ በቀላሉ ለትልልቅ ጨዋታዎች እጁን የሚሰጥ ስለነበረ በዋንጫዎችና በትልልቅ የ tournament ጉዞዎች ላይ ቶሎ ከውድድር የመውጣት እጣ ፈንታ ውስጥ ይወድቃል። በመጀመሪያው 45 ደቂቃ እንደምታስታውሱት በሊቨርፑልና በአርሰናል ጨዋታ ሊቨርፑል አንድ ኢላማውን የጠበቀ ሙከራ አላደረገም። አንድ ኢላማውን የጠበቀ ሙከራ አላደረገም። እንደምታስታውሱት በ79 ደቂቃ የመጀመሪያው የሊቨርፑልና የአርሰናል ጨዋታው ታሪክ፣ የሁጎ ኢኪቲኬ appearance ማለቴ ነው። Final third ላይ ሰብሮ ገብቶ ሳጥን ውስጥ አንድ ኳስ አልነካም። ይሄ ተጫዋች የመጨረሻው ሳጥን ውስጥ ገብቶ ኳስ አልነካም። ይሄ እንግዲህ በተደራጀ መንገድ የመከላከሉና የአማካኝ ክፍሉ የነበረው ጥምረት ሰብረው እንዳይገቡ ያደረጉበት አቅም ነው። ይሄ እንደ positive approach የሚወሰድ ነው። ከጨዋታም በኋላ ሚኬል አርቴታ እንደተናገረው አንፊልድ ላይ መጥተህ እንደምትፈልገው ተጫውተህ አትሄድም የሚል አስተያየት የሰጠበት አንዱ ምክንያት የታቀደ የጨዋታ structure እንደነበረ ማንሳት ይቻላል። ያን የጨዋታ መንገድ አርሰናሎች ለመጫወት ፈልገው የመጡበትና በዛ የጨዋታ ሀሳቤ ውስጥ ቆይተው ነጥቡን ይዘው ለመሄድ የነበራቸው ፍላጎት ነው። ያው መጨረሻ ላይ ባይሳካም ማለት ነው። ከዚህ ሁሉ የቡድኑ የመከላከል የ balance፣ ከዚህ ሁሉ የቡድኑ የተደራጀ የሆነ እንቅስቃሴ ፈጠራ አንጻር የማርቲን ዙቢሜንዲ ሚና እንዴት ነበር ብለን የምንመለከት ይሆናል ማለት ነው። ማርቲን ዙቢሜንዲ በሊቨርፑልና በአርሰናል ጨዋታ ወቅት የነበረውን አቅም፣ የነበረውን ሂደት እስኪ ለመመልከት እንሞክራለን። ጥሩ ጊዜ እንዲሆንላችሁ ከወዲሁ እመኛለሁ። ለፖድካስቱ አዲስ ከሆናችሁ like፣ subscribe እና share ማድረጋችሁን አትዘንጉ። በተለይ like አድርጉ፣ ለብዙዎች እንዲደርስ like አድርጓቸው። የምለቃቸውን ቪዲዮዎች በሙሉ ለብዙዎች መድረስ እንችላለን። ዛሬም like ማድረጋችሁን አትዘንጉ። በሊቨርፑልና በአርሰናል ጨዋታ ወቅት የነበረው አንዱ የማርቲን ዙቢሜንዲ አቅም ምንድን ነው? የተለየ የሚባል የመከላከል positioning እና የ game ንባብ ነበረው። እንዲያውም ከጨዋታው በኋላ ገብርኤል ማርኮቲ ሲናገር ምንድን ነው ያለው? "An exceptional defensive positioning and reading of the game" ነበር ያለው። የዚህ ተጫዋች አቅም በሊቨርፑል ጨዋታ በእንቅስቃሴ ጨዋታዎቹን እያነበበ የነበረበት፣ እንቅስቃሴዎቹን ለመቆጣጠር የሚሄድበት መንገድ፣ የሊቨርፑል የማጥቃት እንቅስቃሴ የአርሰናልን መከላከል Pressure ውስጥ በሚከትበት ሰዓት እነዛን pressure ኦች የተቋቋመበት መንገድ እጅግ አድናቆትን አግኝቷል። በዚህ situation ውስጥ የነበረውን ሚና ስንቆጥረው አርሰናል በሊቨርፑል በተፈጠሩበት ቀጥተኛ የመጠቃት ጫናዎች ውስጥ በስምንት ሲቹዌሽኖች ውስጥ የመጀመሪያው first defender to receive the ball ወይም ደግሞ የመጀመሪያው ተከላካይ ኳሱን ለመቀበል ራሱን ያዘጋጀ ሆኖ ስምንት ሁኔታዎች ላይ ተገኝቷል። ይሄ ዴቪድ ራያ ችግር ውስጥ በሚገባበት ሰዓት የአርሰናል የቀኝና የግራ ተከላካዮች ወደ አማካኝ በሚሄዱበት ወቅት፣ ሁለቱ የአርሰናል የመሃል ተከላካዮች ወደፊት በሚገፉበት ወቅት ያን ከመሃል የተፈጠረውን ክፍተት በመሙላት እነዛን ክፍተቶች አሸንፎ የሄደባቸው ሲቹዌሽኖች ናቸው። እንግዲህ እነኚህ ሂደቶች በጣም basic የሚባሉ ናቸው። በአንድ የቡድን የመከላከል አደረጃጀት ውስጥ የተከላካይ መስመር ተጫዋቾች በሚታፈኑበት ሰዓት የተከላካይ መስመር ተጫዋቾችን የመከላከል ነፃነት ከሚያውጁ ተጫዋቾች መካከል አንዱ የአማካኝ ክፍል ተጫዋቾች brilliant መሆን ነው። የማርቲን ዙቢሜንዲ በሊቨርፑል ጨዋታ ወቅት የነበረው every detail የተቆጠሩት የእሱ እንቅስቃሴዎች እነኚህን በማድረግ ለአርሰናል የአማካኝ ክፍል ሕይወት ለመስጠት ሞክሯል። አሁን ሁሉንም game ኡን ሰዎች እያዩ game ኡ የተበላሸ game ነው፣ አርሰናል መከላከል ላይ ብቻ ትኩረት ያደረገ ቡድን ነበረ፣ አርሰናል ራሱ ሜዳ ላይ ሆኖ ሊቨርፑሎችን ሰብረው እንዳይገቡ ያጠረበት ጨዋታ ነው የሚል ሀሳብ ቢያነሱም ይሄ structure ግን ሆን ተብሎ የተሰራ structure ነበረ በሊቨርፑል ጨዋታ። ከዚህ structure ጀርባ ደግሞ game ኡ ከእጃቸው እንዳይወጣ የሞከሩበት አንዱ እይታቸው የተፈጠረው በዚህኛው አስተሳሰብ ነው። ዙቢሜንዲ የመሃል የተከላካይ መስመር ተጫዋቾች አጋዥ ሆኖ እዛ ቦታ ላይ ቆሞ ኳስ የሚቀበልበት receiving point መፍጠሩ ነው። የዚህ ተጫዋች የአርሰናል የዘንድሮ የውድድር ዓመት ለሁሉም ጨዋታዎች በተለይ በ defensive tactic ምን ሊሆን እንደሚችል ያሳየበት ይመስለኛል። ዙቢሜንዲ እንደምታውቁት ይሄ strong የሆነ በጣም ጠንካራ የሆነ የ physical appearance አለው። ከዛ ውጭ በሊቨርፑል ጨዋታ ወቅት የነበረው አንዱ ትልቁ አቅሙ ምንድን ነው? የተጋጣሚ ቡድንን positional movement የማንበብ አቅሙ ጥሩ ነበር። ከርቲስ ጆንስ ተቀይሮ ከገባ በኋላ እሱን ለማቆም የሞከረባቸው ይህ positional discipline ኑ በጣም የሚደንቅ ነበር። እንዲያውም አንድ ሶስት calculated የሆኑ foul ኦችን ሲሰራ ሁሉ ተመልክቼዋለሁ። እንደምታውቁት ይሄ የ calculated foul የሚባለው አብዛኛውን ጊዜ በጉልበት ላይ የተመሰረተ foul ሳይሆን እውቀት ላይ መሰረት ያደረገ ጥፋት ነው። ይሄ calculated ወይም ደግሞ የተሰራበት የሚባለው ጥፋት ማለት ነው። በዚህ የቡድን የታክቲክ ጥፋት ውስጥ ቡድኑ የተሻለ advantage እንዲያገኝና advantage ኡን እንዳያጣ ነው እንግዲህ እያደረገ የነበረው። ከርቲስ ጆንስ ላይ ሶስት ጥፋቶችን ሰርቷል። ሌላኛው የመሐመድ ሳላህን እንቅስቃሴ ለማቆም ወደ አራት ሲቹዌሽኖች ውስጥ፣ ሁኔታዎች ውስጥ link እንዳያደርግ፣ ከአማካኝ ክፍል ወደ መሐመድ ሳላህ የሚጣሉ ኳሶች link እንዳያደርጉ አድርጓል። በስድስት እንቅስቃሴዎች ውስጥ የሁጎ ኢኪቲኬ የመጨረሻ የማጥቃት ሽግግሮች እንዳያድግ ሁሉ ምክንያት ነበረ ማርቲን ዙቢሜንዲ። ስለዚህ የ calculated የሆኑ ጥፋቶችን፣ በደንብ የተሰራባቸው ጥፋቶችን በመስራት የዚህ ተጫዋች አቅም በጣም ጥሩ ነበር በሊቨርፑል ጨዋታ ላይ። ከዛ ውጭ ይሄ በ tempo ን በመቆጣጠር፣ የቡድንን የጨዋታ ግለት በመቆጣጠር ዙቢሜንዲ በሊቨርፑል ጨዋታ ወቅት ይሄ focal point ነበር። በጣም ወሳኙ ተጫዋች ነበር። የቡድኑን build up የሚጀምረው እሱ ነው። አብዛኛውን ከተመለከትነው በተለይ ከነ ማስኩዌራ እና ከነ ጋብሪኤል ማጋሌሽ እግር ኳሱን ከተቀበለ በኋላ ቀዳዳዎችን እየፈለገ እነዛን ቀዳዳዎችን እያዘጋጀ ወደ መጨረሻው የሜዳ ክፍል የሚደረጉት ሽግግሮች ያደጉ ጤነኛ ሽግግሮች እንዲሆኑ ያደርግ የነበረው እሱ ነው። ከዛ ውጭ የጨዋታውን አጠቃላይ የመምራት አቅም ወይም ደግሞ dictating the game የሚባለው ማለት ነው፣ የማዘዝ አቅሙ እሱ እጅ ላይ ነበረ። ምክንያቱም ይሄ ሁለት ነገሮች ስለነበሩት intelligent movement ነበረው፣ እንደገና metronomic passing ላይ በጣም ጥሩ ነበረ። እስኪ እነኝን ሁለቱን ጉዳዮች እንመልከታቸው። Metronomic passing እና intelligent movement እንዴት ነበር እሱ የሰራቸው ለአርሰናል፣ እንዴት ነበር ያደረጋቸው የሚለውን እንመልከት። Intelligent movement እንደምታውቁት ከአእምሮ ከተሻለ ከመሆን ጋር፣ ከተሻለ ከማሰብ ጋር የሚመጡ ናቸው። እነኚህ ከአእምሮ የተሻለ ከመሆን ከማሰብ ጋር የሚመጡት ሀሳቦች አብዛኛውን ጊዜ የቡድኑን አጠቃላይ ቅርጽ ከመረዳት፣ የተጋጣሚን አጠቃላይ እንቅስቃሴን ከማወቅ፣ የትኛው ተጫዋች በየትኛው ሁኔታና በየትኛው እንቅስቃሴ ውስጥ የትኛውን የተሻለ ነገር ቢያደርግ ለቡድን advantage ይሰጣል፣ የተጋጣሚ ቡድን እንቅስቃሴ ጥሩ የሆነ እድገት አያሳይም የሚለውን የሚወስን ማለት ነው። በዚህ ሁኔታ ውስጥ የሚገርመው ነገር ወደ መጨረሻው የሜዳ ክፍል ባደረጋቸው የመጨረሻው የሜዳ ክፍል ላይ በሽግግር ገብተው አርሰናልና ሊቨርፑል ባደረጉት ጨዋታ እንደ ኦፕታ መረጃ ከሆነ ማለት ነው፣ የአርሰናል የማጥቃት አቅም ህይወት እንዲኖረው፣ እንግዲህ ህይወት እንዲኖረው ማለት የመጀመሪያው ግማሽ ላይ እንደምታውቁት አርሰናሎች ሊቨርፑል በጨዋታው ኢላማውን የጠበቀ ሙከራ አላደረገም በመጀመሪያው 45 ደቂቃ ላይ። ሁለተኛው ግማሽ ላይ ትንሽ ለውጦችን አድርገው መጥተዋል ሊቨርፑሎች። አርሰናል ግን በአጠቃላይ የመጀመሪያውን ግማሽ ላይ ስድስት የማጥቃት ሙከራዎች አድርጎ ነበር። ከነኚህ ስድስት የማጥቃት ሙከራዎች ውስጥ በ intelligent movement attacking ውስጥ በ key pass situation ኖች፣ ወሳኝ በሚባሉ የ key pass situation ኖች ውስጥ ከተፈጠሩት ሽግግሮች ከአምስቱ ሁለቱ የማርቲን ዙቢሜንዲ ነበሩ። ሁለቱ የማርቲን ዙቢሜንዲ ነበሩ። ከዛ ውጭ ከስርጭት ጋር በተገናኘ የኳስ ስርጭቶችን በተለይም ደግሞ የፔናልቲ ወይም የመጨረሻው የሜዳ ክፍል ላይ ካለው entry ጋር በተገናኘ የ penalty area entry ዎች አርሰናል 25 የ penalty area entry ዎችን ባዘጋጁበት በዚህ ጨዋታ ያው ሊቨርፑሎች 22 የ penalty area entry ነው ያደረጉት። በነገራችን ላይ በጣም ደካማ ነው ለሊቨርፑሎች። ለአርሰናል ግን 25 የ penalty area entry ዎችን አድርገዋል። ከነዚህ ውስጥ ማርቲን ዙቢሜንዲ በዘጠኙ የ penalty area entry ዎች ውስጥ ተሳትፎ ነበረው። እንግዲህ አስቡት፣ በዘጠኙ ነው እያልኳችሁ ያለሁት። በጣም ከፍተኛ ቁጥር ነው ለአንድ ተጫዋች። በሌሎቹም ይሄ pre assist ኦች ውስጥ ስላለ ነው እንጂ በ pre assist እንቅስቃሴ ውስጥ እንኳ ከቆጠርነው ከዘጠኝ ያድጋል የነበረው ተሳትፎና የነበረው ሽግግር ማለት ነው። ሂደቱ አጠቃላይ እሱ የሄደባቸውና እየተሳተፈ የእንቅስቃሴውን tempo የተቆጣጠረበት መንገድ ማለት ነው። ስለዚህ አርሰናል የሊቨርፑሉ ጨዋታ ላይ positive ነገር አለው በዚህ ልጅ። በቀጣዮቹ የውድድር ጊዜያቶች ላይ አርሰናል ለቻምፒየንስ ሊግ፣ ለፕሪሚየር ሊግ እና ለሌሎች ውድድሮች ኤፍኤ ካፕን ጨምሮ ለሚያከናውናቸው ውድድሮች፣ በተለይ ደግሞ ይሄ የፕሪሚየር ሊግ እና የቻምፒየንስ ሊግ ጨዋታዎች ላይ ዙቢሜንዲን አብዝቶ እንደሚፈልገው ይታወቃልና positive የሆነ ነገር ግን ሰጥቷል። Positive የሆነ ነገር ሰጥቷል። ከዛ ውጭ የ final third entry ዎችን እንመልከት። በአርሰናል እንግዲህ ከአማካኝ ወደ መጨረሻው የሜዳ ክፍል በሚደረጉት የሜዳ ሽግግሮች ላይ የሚሆኑትን ጉዳዮች ነው የምንመለከተው። በእነዚህ የሜዳ ሽግግሮች ላይ አርሰናል 46 የመጨረሻ የሜዳ ሽግግሮች አድርጓል። ሊቨርፑል ወደ 50 የሚጠጋ የሜዳ ሽግግሮች ነው ያደረገው። ካፈጻጸማቸው አንጻር ግን አርሰናል የተሻለ ወደ መጨረሻ የሜዳ ክፍልም በሚገቡበት ሰዓት ያለመታጠር እንቅስቃሴዎችን በተሻለ የመከወን ስራ ስለነበራቸው ለዚህም ነው መሐመድ ሳላህ 73ኛው ደቂቃ ላይ ነው ሙከራ ሁሉ ማድረግ የቻለው። ስለዚህ አርሰናል በጣም ጥሩ የነበረበት በተለይ በመከልከል ተጋጣሚን ወደ ራሱ ሜዳ በሚመጣበት ሰዓት የአርሰናል የሜዳው እንቅስቃሴ ላይ ተጋጣሚ እንደፈለገ እንዳይሆን ያደረገበት መንገድ ጥሩ ነበር ማለት ነው። ያው defensive duty ያቸው ላይ የተሻለ ስለነበሩ ማለት ነው። ይህንን ባደረጉበት ሰዓት በተለይ በ final third entry ቅድም እንዳልኳችሁ የመጨረሻ የሜዳ ክፍል ላይ 46ቱ የመጨረሻ የሜዳ ሽግግሮች ላይ ይሄ ተጫዋች ከ11ዱ ንክኪ ጀርባ አለ።
እንግዲህ ምን ያክል ውጤታማ እንደሆነ የሚያሳይ ነው። ከ11ዱ ንክኪዎች ጀርባ ላይ ካለ ተጫዋቹ በከፍተኛ የጨዋታ እንቅስቃሴና ሚና ውስጥ የአርሰናልን የአማካኝ ክፍል፣ የአርሰናልን የማጥቃት እንቅስቃሴ ሕይወት ያለው እንዲሆን ለማድረግ balance ኦቹን በማስተካከል፣ ያጣውን ሚዛን በመጠበቅ፣ ሚዛኑ እንዲያድግ በማድረግ ትልቅ አስተዋጽኦ ነበረው ማለት ነው። በአጠቃላይ ከ cross ኦች አንጻር ደግሞ ስንመለከት ሊቨርፑል በዚህ ጨዋታ ሰባት cross ነው ያደረገው። በነገራችን ላይ አርሰናል 17 cross ኦች አድርጓል በዚህ ጨዋታ ላይ። ከነዚህ cross ኦች ጀርባ ሁለት ተጫዋቾች ከፍተኛ ቁጥር አላቸው፣ ዴክላን ራይስ እና ማርቲን ዙቢሜንዲ። ኖኒ ማዱዌኬ ያጠቃቸው ሁለት አደገኛ የማጥቂያ incisive የተደረጉ ኳሶች ወይም ደግሞ በማጥቃት እንቅስቃሴ ቀስቃሽ የነበሩት ኳሶች የተነሱት ከማርቲን ዙቢሜንዲ እግር ነበር። አማካኙን ከአጥቂው ጋር link በማድረግ ማለት ነው። ከነኚህ ከ17ቶቹ cross ኦች መካከል ዙቢሜንዲ ስድስት cross ኦችን ፈጽሞ አምስቱ የተሳኩ cross ኦች ነበሩ። ረዣዥም ኳሶችን ወደ አርሰናል የመጨረሻው final የማጥቃት እንቅስቃሴ የወሰደበት ማለት ነው። ለምሳሌ በመጨረሻው የ total pass in the final third ላይ ወይም ደግሞ የመጨረሻው የሜዳ ክፍል ላይ የነበረው የኳስ ቅብብል ላይ ሊቨርፑል በጣም ደካማ ነበር። የሊቨርፑል ጨዋታውን በሶቦስላይ ኳስ አሸነፈ እንጂ በቁጥሮች መለኪያ ከተመለከትነው በጣም ደካማ ነበር። ሊቨርፑል ወርዶ ነበር የተመለከትነው። የአርሰናል የጨዋታ ስትራቴጂ ሊቨርፑልን እንደፈለገ እንዲሆን አላደረገው። ለምሳሌ total pass in the final third ላይ 81 ኳሶች ነው ሊቨርፑሎች የነካኩት። በመጨረሻው የሜዳ ክፍል ላይ ሊቨርፑሎች effective final third pass የሚባሉት ማለት ነው፣ ውጤታማ የሆኑ የመጨረሻው የሜዳ ክፍል የኳስ ንክኪዎችን ነው እያልኳችሁ ያለሁት። 81 ነው ያደረጉት። በአርሰናል በኩል 103 ነው ያደረገው effective total pass in the final third ላይ ማለት ነው። ከነዚህ ከ103 ንክኪዎች መካከል ይሄ ተጫዋች 21 ኳሶችን ነካክቷል። Imagine እንግዲህ አንድ ተጫዋች ነው ይህን እያደረገ ያለው እና ቁጥሮቹ ጭንቅላት የሚያጮሁ ቁጥሮች ናቸው። በጣም ከባድ የሆነ የተጫዋቹን አቅም በደንብ ሊገልጽ የሚችል፣ በብዙ መንገድ፣ በብዙ የጨዋታ ደረጃና በብዙ የጨዋታ እድገት ውስጥ በቀጣዮቹ ጊዜያቶች ልንመለከተው የምንችል ተጫዋች መሆኑን ተመልክተናል። ማርቲን ዙቢሜንዲ እንግዲህ ይህኛው ዘመን ከሚፈልጋቸው የፈጠራ አቅም፣ የእግር ኳስ የምናብ እድገት፣ አጠቃላይ የእንቅስቃሴ መረዳት ውስጥ ለቡድን የሆነ ነገር ከሚጨምሩ ተጫዋቾች መካከል አንዱ ነው። የምታስታውሱት ከሆነ ሊቨርፑል ይህን ተጫዋች ለማስፈረም ከፍተኛ ጥረት አድርጎ ነበር። ባለፉት 12 ወራት ከፍተኛ ጥረት ያደረገው በነ ማካሊስተር መጫወት አልፈለገም ነበር። ከዛ እንቅስቃሴ በወጣ ሁለቱን ነገሮች hybrid ባደረገ ወይም ደግሞ በቀላቀለ፣ ወደፊትም በሚሄድበት ሰዓት የታሰበ፣ ወደኋላም በሚመለስበት ሰዓት የተጠና የጨዋታ አደረጃጀት ውስጥ የሚገኝ ተጫዋች ነው ብሎ ስለሚያስብ የታሰበና የተጠናበትን እንቅስቃሴ ወደ ሊቨርፑል እንዲያመጣ ከፍተኛ ፍላጎት ነበረው። አሰልጣኝ አርኔ ስሎት ከሚያደንቋቸው የአውሮፓ ትልልቅ አማካኞች መካከል አንዱ እንደሆነ ይነገራል። ይሄ ተጫዋች ለአርሰናል በሊቨርፑል ጨዋታ ወቅት የሰጠውም ነገር አንዱ ማሳያ ይሄ ነው። ተጫዋቹ ጫና ይሸከማል፣ ጫና ይቀበላል፣ ጫና ያሸንፋል። ተጫዋቹ penetrator ነው፣ penetrate ያደርጋል። የ penetration እንቅስቃሴዎቹ በሙሉ ሕይወት ያላቸው ናቸው። የመጨረሻ የሜዳ ክፍል ላይ ለሚፈጠሩ አደጋዎች በሙሉ responsibility ውን የሚወስደው እሱ ነው። በአርሰናል ባሳለፍነው የውድድር ዓመት የነበረው አንዱ ትልቁ ችግር ምንድን ነው? Responsibility የሚወስድ ተጫዋች ለማግኘት ተቸግረው ነበር መድፈኞቹ። ይሄ በጣም መሰረታዊ የሆነ ነገር ነው። Responsibility ውን ከእውቀት ጋር፣ ከቡድን ስራው ጋር፣ ቡድኑ ከሚጠይቀው መሰረታዊ የሆነ ሀሳብ ጋር ማገናኘት ማለት ነው። ይህንን ለማድረግ በጣም በሚቸገሩባቸው እንቅስቃሴዎች ውስጥ ፈጠራን ይፈልጋሉ፣ እርጋታን ይፈልጋሉ፣ tempo ን መቆጣጠር ይፈልጋሉ፣ incisive ደግሞ ማድረግ ይፈልጋሉ፣ ወይም ደግሞ እንቅስቃሴዎቹ መቀስቀስ ይፈልጋሉ። በእግር ኳስ ይሄ እንቅስቃሴን መቀስቀስ ከተጫዋቾች confidence፣ ከተጫዋቾች እውቀት፣ ከተጫዋቾች ፈጠራ ጋር የሚገናኝ ነው። ይህንን አሁን በዚህ ተጫዋች በመጀመሪያዎቹ ሶስት ጨዋታዎች አግኝተዋል። በአጠቃላይ በማርቲን ዙቢሜንዲ የመጀመሪያ ሶስት የጨዋታ የፕሪሚየር ሊግ ሪከርድ ውስጥ በአጠቃላይ 91% የተሳካ የኳስ ቅብብል ሪከርድ ያለው ተጫዋች ሆኗል። 91% ነው እያልኳችሁ ያለሁት። ይሄ በጣም ከፍተኛ ቁጥር ነው። እንደምታስታውሱት በእንግሊዝ ፕሪሚየር ሊግ በማንቸስተር ሲቲ ከጉዳት በፊት የነበረው ሮድሪ 93.5 ነው ያለው። ይሄ በጣም ምርጡ የሚባለውና የባሎንዶር ሽልማትን ሁሉ የወሰደው ሮድሪ የነበረው ስኬት ነው። ይሄኛው የማርቲን ዙቢሜንዲ የመጀመሪያዎቹ ሶስት ጨዋታዎች ላይ ግን 91% ስኬት ነበረው። ይህ ከፍተኛ ቁጥር ነው። በአጠቃላይ የቡድኑን balance ና የቡድኑን የማጥቃትና የመከላከል ህይወት ሰጥቶታል ማለት ይቻላል። በ game ውስጥ እንደምታውቁት balance በጣም መሰረታዊ ነገር ነው። የ game balance ለአንድ ቡድን በተለይ እንደ አርሰናል አይነት ትልቅ ቡድን በፕሪሚየር ሊግም ሆነ በሌሎች ውድድሮች ላይ ማጣት የለበትም ተብሎ ነው የሚታሰበው። ምክንያቱም የ game ኡ balance ከእጅ ከወጣ game ኡን normalized ለማድረግ ሌላ አቅም ማውጣት ስለሚጠበቅባቸው ማለት ነው። እንደ ዙቢሜንዲ አይነት አቅም ያለው ተጫዋች ደግሞ game ኡን ከእጃቸው ሳይወጣ የተሻለ ተጫዋች ሆኖ ተቆጣጥሮላቸው እንቅስቃሴውን በደንብ ይመራላቸዋል ማለት ነው። ሁለተኛው በዚህ ጨዋታ ቅድም ያልኳችሁ metronomic passing range ኦቹ የተጫዋቹ በጣም ልዩ አቅም ነበሩ ብያችኋለሁ። ምንድን ናቸው እነዚህ metronomic passing? በእንቅስቃሴው በቀኝ በግራ ከፊት ከኋላ ያሰራጫቸው የነበሩትና ለእንቅስቃሴው በጣም መሰረታዊ ናቸው ብሎ የሚያስባቸው metronomic passing ኦች ምንድን ናቸው? እስኪ ስለነኚህ ዘርዘር አድርጌ ልንገራችሁ። በ16ኛውና በ17ኛው ክፍለ ዘመን የሙዚቃ ሕይወት እያደገ ይመጣል። ሙዚቃ በተሻለ የመደመጥ፣ ሰዎች ዘመናዊ የሆነ የሙዚቃ culture በውስጣቸው በማሳደግ ከፍተኛ የሆነ ተቀባይነት እያገኘ ይመጣል። በተለይ መድረኮች በከፍተኛ ሁኔታ እየተዘጋጁ ይመጣሉ። በዚህ ወቅት አንድ መሳሪያ ያስፈልግ ነበረ። ይሄ መሳሪያ ይሄ metronome የሚባል መሳሪያ ነው። Metronomic adjustment የሚባል መሳሪያ ነው። ይሄ መሳሪያ የሚያደርገው የነበረው ምንድን ነው? የሙዚቃውን rhythm ና tempo የሚጠብቅና ቀጥተኛና ስርዓት ያለው ድምፅ ከመሳሪያዎቹ እንዲወጣ የሚያደርግ ነው። ከዛ ይሄ መሳሪያ ተግባራዊ ከተደረገ ጊዜ በኋላ መድረክ ላይ ከፍ የሚል ዝቅ የሚል ወይም ደግሞ disturb የተደረገ የሚጮህ ድምፅ መጥፋት ጀመረ ማለት ነው። ይሄ መሳሪያ ከ stage ኦች ጀርባ ትልቁ መሳሪያ ነው። የሙዚቃ መድረኮች ስርዓት ባለው መንገድ ድምፃቸው disturbing ሳይሆን ኩልል ያለ ድምፅ እንዲወጣ በሚያደርግ መንገድ ተሰራ ማለት ነው። Metronomic passing ም ከዚህ ነው የተወሰደው። ስርዓት ያለው፣ ያልተበላሸ፣ የተጠና፣ rhythm ኡን የጠበቀ፣ tempo ውን ያልሳተ፣ action ኑን የሚያሳድግ የተደራጀ pass ማለት ነው። Metronomic passing በዚህ ተጫዋች ተፈጸመ ያልኳችሁም በዚህ መንገድ ስርዓት ያለው እንቅስቃሴዎችን በየትኛውም የሜዳ ክፍል ውስጥ ሆኖ ugly football ተጫወተ በተባለው አርሰናል ውስጥ ግን የተሻለውን ነገር ለመፍጠር፣ የተሻለውን ነገር ለማሳደግ እንቅስቃሴዎቹ ጥሩ ስለነበሩ ነው። አንዳንዴ በእንቅስቃሴ ውስጥ እንቅስቃሴውን በደንብ የሚያሳድጉና የእንቅስቃሴ ወሳኝ የሚባሉት ሰዎች በእንቅስቃሴ ውስጥ ስለሚሆኑ ሰዎች እነዚህን ተጫዋቾች የመረዳት የማየት አቅም የላቸውም። ምክንያቱም እንቅስቃሴውን ነው እንጂ የሚያዩት እነኚህን ሰዎች ነጥለው ወስደው ስለማያዩቸው ማለት ነው። በአርሰናልና በሊቨርፑሉ ጨዋታ ይህንን ተጫዋች ብናወጣው የአርሰናል የጨዋታ እንቅስቃሴ ሕይወት አልባ ነበር የሚሆነው ማለት ነው። Metronomic የሆኑ ሕይወት ያላቸውን ኳሶች ከኋላ ከፊት ከጎን እየተቀባበለ እንቅስቃሴዎቹን ለማድረስ የነበረው ጥረት የአርሰናልን ደካማ የሆነውን የአማካኝ ክፍል እንዴት እንዳደሰው ማሳያ ነበር ማለት ይቻላል። አብዛኛውን እንቅስቃሴዎቹ ከሱ እግር ጥሩና ጤነኛ የሆኑ እንቅስቃሴዎች የፈጠረበት ነበር ማለት ይቻላል። እስኪ አጠቃላይ ከ game ኡ ጋር በተገናኘ እናንተ አረዳዳችሁ ምንድን ነው? እስኪ የተመለከታችሁትን ደግሞ comment ስጡበት። ጥሩ ጊዜ ይሁንላችሁ።